በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ራእይ ምዕራፍ 4 ስለ መንበሩና አርባዕቱ እንስሳ። ከዚህ በኋላም በሰማይ የተከፈተች በር አየሁ። እንደ መለከትም ድምፅ ያለውን ፊተኛውን ድምፅ ሰማሁ። ከእኔም ጋር ይነጋገር ነበር፣ እንዲህም አለኝ፦ ወደዚህ ውጣና ከዚህ በኋላ ሊሆን ያለውን እኔ አሳይሃለሁ። ያን ጊዜም በመንፈስ ነበርኩ። እነሆ ዙፋን በሰማይ ተዘርግቶ ነበር፣ በላዩም ተቀማጭ ነበረ። ተቀምጦም የነበረው መልኩ የኢያሰጲድና የሰርዲኖስ ዕንቁ ይመስል ነበር። በዙፋኑም ዙሪያ መልኩ መረግድን የመሰለ ቀስተ ደመና ነበረ። በዙፋኑም ዙሪያ 24 ወንበሮች ነበሩ። በእነዚያ ወንበሮች ላይም 24 አለቆች ተቀምጠዋል። ነጭ ልብስንም ለብሰዋል። በራሶቻቸውም ላይ የወርቅን አክሊሎች ደፍተው ነበር። ከዙፋኑም መብረቅና ብልጭልጭታ ነጎድጓድም ይወጡ ነበር። በዙፋኑ ፊት ሰባት የእሳት መብራቶች ይበሩ ነበር። ይኸውም የእግዚአብሔር ቅዱስ መንፈስ ነው። በዙፋኑም ፊት ብርሌ የሚመስል የብርጭቆ ባህር ነበረ። በዙፋኑም መካከል በዙፋኑም ዙሪያ አራቱ እንስሶች አሉ። እነሱም በፊትም በኋላም ዓይኖችን የተመሉ ናቸው። ፊተኛውም እንስሳ አንበሳን ይመስላል። ሁለተኛውም እንስሳ ጥጃን ይመስላል። ሦስተኛውም እንስሳ ሰውን ይመስላል። አራተኛውም እንስሳ የሚበር ንስር ይመስላል። ለእነዚህም አራቱ እንስሶች ለእያንዳንዳቸው ስድስት ክንፎች አላቸው። በሁለንተናቸውም ዓይኖችን የተመሉ ናቸው። ቅዱስ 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 የነበረውና ያለው የሚመጣው ሁሉንም የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። እነዚህም እንስሶች በዙፋን ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴን ምስጋናንም ይሰጣሉ። እነዚያም 24ቱ አለቆች በዙፋኑ ላይ በተቀመጠው ፊት ወድቀው ለዘላለም ሕያው ሆኖ ለሚኖረው ለእርሱ አክሊላቸውን በዙፋኑ ፊት አውርደው ይሰግዳሉ። እንዲህም ይላሉ፦ ጌታችንና አምላካችን ሆይ፣ አንተ ሁሉን ፈጥረሃልና በፈቃድህም ሆነዋልና ተፈጥረውማልና ክብርና ውዳሴ ኃይልም ለአንተ ይገባል። አሜን። ውድ የሊቃናት ሚዲያ ቤተሰቦቻችን፣ የዮሐንስ ራእይ ምዕራፍ 4 ይህን ይመስል ነበር። በቀጣዩ ምዕራፍ 5 እስከምንገናኝ ድረስ እግዚአብሔር ቸር ያቆየን እንላለን። መልካም ጊዜ።